እናውራ እንደሚያስብል ቆይ ልደት፣ ቆይ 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 ሲሳይ mute አድርግ።
ነው በቤቴ
በጣም የሚያስብል ነው። ከኔ ጋር እናውራው ልደት፣ በጣም እንደሚያስብል እናውራው።
አሁን እኔ ተሜ፣ እኔና አንተ በአንድ ቤተክርስቲያን
እኮ no, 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 no፣ በጣም እንቧ ከረዩ የሚያስብል ነው። እናውራው ወይ?
ደውልልኝና ታወራኛለህ።
እኮ አይ live ላይ ችግር የለውም። እንቧ ከረዩ ማያስብል ነው ካልከኝ ከኔ ጋር እናውራው እንደሚያስብል።
እኔ አሁን ሀሳቤን ልግለጽ። ተመስገን፣ ሀሳቤን እንዳልገልጽ አታርገኝ።
ግለጽ። በቃ አሁን ማውራት ይቻላል። በነገራችን ላይ በጣም እንቧ ከረዩ የሚያስብል ነው። 99,000 ለ1 አሸንፈ ወጥተህ እንቧ ከረዩ ማያስብል ነው የሚባል አለን።
ተመስገን፣ ተው እንደዚህ አትበል። እኔ ራሴ አንተ የራስህን ሀሳብ መስጠት መብት ነው። እኔ የራሴን ሀሳብ እሰጣለሁ። አንተ እንደፈለግ
በቃ ልውረድላችሁ፣ ልውረድላችሁ፣ ቀጥል።
እኔ ግን የራሴን ሀሳብ እሰጣለሁ። አንደኛ ውይይቱ ተደርጓል። ያው በመሰረታዊ ርዕሰ ጉዳይ ላይ ባይሆንም፣ ያን ያህል በመሰረታዊ ርዕሰ ጉዳይ ላይ ባይሆንም ተደርጓል። ግን አሁን በየቤቱ በየቤቱ live ተከፍቶ እንደሚወራው አይነት የሆነ መሸናነፍ ነገር አልነበረም። እውነቱን ለመናገር በቃ ለእኔ ያን ያህል አልታየኝም። ኤርሚያስ ጎበዝ ከሆነ ለምን እንደው መጽሐፍ ቅዱስ ላይ አንዳንድ ሀሳቦችን አያነሳም ነበር? So anyways ብዙም እዚህ ላይ እኔ አልቆይም፣ ግን ትቼዋለሁ። ባይሆን አማን ሻሎም ምናምን ወደ ውይይት ከተመለሰ እንደው ያው በዚህ አጋጣሚ ብናወራ ብዬ ነው። ከኤርሚያስ እንኳን አይመጣም። ሲስ
ወይ ልደት
እኔ በምን መሰለህ አሁን ውይይት መጥፎም ይሁን ጥሩ reflection ኔን እኔ መቼም ቢሆን የኔ አቋም ኦርቶዶክስ ወንድሜ እስከሆነ ድረስ መቼም ቢሆን ፊት ለፊት ወጥቼ discourage አላደርግም። ይናፍቃችኋል። ማንኛችሁ የግል ጸብ የግል ጸብ ነው። ግን እኔ ማየው ቤተክርስቲያን ነው። ምንም ይሁን ምንም፣ ምንም ይሁን ምንም ውይይት ከተደረገ እኔ ምን ጊዜ የምቆመው ከኦርቶዶክስ ወንድሜ ጋር፣ ምን ጊዜ የምቆመው ከኦርቶዶክስ ወንድሜ ጋር ነው። ምን ጊዜም በቃ ምንም ማድረግ አልችልም። ምንም ይፈጠር ምንም ምንም ይባል ምንም ማንም ገብቶ ምንም ያውራ ምናምን ምን ይበል ሌላ ማንኛውም ሰው ይወያይ፣ ማውራት ያለብኝን ነገር ከሰው ጋር በውስጥ ላወራ ይችላል። ግን ሚዲያ ላይ ቀርቤ አሳልፌ ማንንም አልሰጥም። እኔ እንደዚህ አይነት እምነት የለኝም፣ እንደዛም አላደርግም። በቃ that's it። እኔ የክርስትናው አንደኛው መገለጫ ነው ብዬ ማምነው ይሄ ነው። ምናልባት ብዙ ሰዎች ብዙ ነገር መናገር ፈልገው ዝም ያሉት የሚናገሩትን ቃላት ምናምን አጥተው አይደለም፣ or ደግሞ እኛ ሚዲያ ሳይኖረን አይደለም። ከማናችሁም በላይ ትልልቅ follower አለን፣ ማውራት እንችላለን። ገብተን የምንሰራው ቪዲዮ viral ሊሆን ይችላል ብናወራበት። ግን እግዚአብሔር ለሰው ልጅ ማስተማር፣ ሰው ራሱን ማየት መፈተሽ እንዲችል ማድረግ ይችላል፣ አድርጓል። በቃ አለቀ። ግን በዚህ አጋጣሚ አንድ መልእክት ማስተላልፈው ከዚህ ቀደም ከወንድሜ አማን ሻሎም ጋር እንደዚህ የውይይት ጥሪ ምናምን በአምስቱ sola ችን አጋንንታዊ ናቸው ብያለሁ። Yes፣ ዛሬም ናቸው። እና ከዛ ውስጥ solus Christus ወይም ክርስቶስ ብቻ በሚለው ላይ እንወያይ ብሎ የውይይት ጥሪ አቅርቦልኝ ነበረ። በተለያየ ምክንያት ሳይመቸኝ ቀርቶ okay ብዬ I think been maybe 2 ወር ምናምን ሊሆነው ይችላል በትንሹ እችላለሁ አሁን እንወያይ ስለው I think አማኑ በሰዓቱ የማይሆን ነው ብቻ የሰጠኝ ምክንያት አሳማኝ ነው። እኔው ራሴ officially ወደ debate ኡ ዓለም ስመለስ እነግርሃለሁ ብሎኛል። Nowadays አሁን እያየሁት ነው። I think involve እያደረገ ምናምን ነገር እና አማን at any time አንተ በመረጥከው topic solus Christus ነው ያልከው፣ ክርስቶስ ብቻ፣ any time any room። ግን የእናንተ ሲጀምር ወይ በ co-host ነው ማውራት ያለብን። በ co-host ጊዜና ሰዓት መርጦ ወስኖ ማውራትና መወያየት እንችላለን። I would gladly accept እሱን የውይይት ጥሪ ማለት ነው። በጣም በፍቅር ከወንድማችን ቃሌ ጋር ለስንተኛ ጊዜ እንወያይ? Guys፣ ሄዳችሁ ከዚህ በፊት የነበረንን ውይይት refer አድርጉ። Almost ሶስቴ ምናምን ተወያይቻለሁ ይመስለኛል። በቃ እኮ በስተመጨረሻ እኮ ስራ ለድነት ይሆናል ብሎ የወጣ ሰው ነው። እኔ አሁን ከእሱ ጋር ድጋሚ ለውይይት ምናምን እንትን አይደለም። ካልተወያየሁት ከአማን ሻሎም ጋር
ልደት አማን ሻሎም ጋር፣ ይቅርታ መሀል ገባ። ከእሱ ጋር ተወያየህ በ host
አይደለም ግን አሁን ይኸውልህ ልደት እኔ ልደት አንድ ነገር ልጠይቅህ እኮ የትናንትናውን አንድ ጥያቄ ልጠይቅህ ልደትዬ።
ኤርሚያስ ከተወያየ ደግሞ
Especially ሰዎች በጣም ያልተስማሙበት ነገር ትናንትና ቴዲ ሐዋሳ fair ነበር፣ fair አልነበረም? እስቲ አንተ ምን ትላለህ?
እኔ በሁለት ነገር ቴዲ generalize ሲደረግ somehow fair አልሆነም። ግን fair ያልሆነበት ምክንያት ነው ብዬ እኔ ማስበው I guess ቴዲ ሲያወያይ ከዚህ በፊት የሚያወያያቸው የፖለቲካ issue ዎች ላይ he knows እያንዳንዷን ነገር፣ ማን ከምን ማለፍ እንደሌለበት፣ ማን ምን ላይ ማውራት እንዳለበት። ግን እነዚህ ሁለቱ ልጆች ወደ ውይይት ሲመጡ እንወያያለን ብለው የመጡበት ያስቀመጡት line አለ። Okay, which is Bible based የሆነ
አይ ልደት ይቅርታ አድርግልኝና ደውለው እኔ ለምሳሌ ደውሎ የተጠራበትን live አይቻለሁ። ተደውሎ ተጠራ። ከዛ በውስጥ የምትወያዩበትን ርዕስ ስጡኝ አለ። ምንም ሳይሰጡት ነው ሁለቱም ወደ ውይይቱ የመጡት፣ ወደ በሰዓቱ የመጡት። ለቴዲ አስቀድሞ ምንም የነገሩት ነገር የለም። እንደው ትናንትና ልብ ካልክ ውይይቱ ከመጀመሩ በፊት almost 10 ደቂቃ 15 ደቂቃ በሚያወሩት ርዕስ ጉዳይ ላይ እዛው ሲጨቃጨቁ ነበር። እዛው ስዕለ አድኖ በመጽሐፍ ቅዱስ ወይንም አጠቃላይ ስዕለ አድኖን በተመለከተ በሚል እዛው live ላይ ሲጨቃጨቁ ነበር። ስዕለ አድኖ ወይንም ስዕላት መጽሐፍ ቅዱሳዊ ናቸው፣ መጽሐፍ ቅዱሳዊ አይደሉም በሚለው በ topic ኡ ራሱ 15 ደቂቃ አካባቢ እዛው ሲጨቃጨቁ ነበር።
ከተናገራቸው አንዳንድ ንግግሮች መሀል ላይ ካልቻልኩም ወይ ደግሞ ምናምን ምናምን ብለህ ማለፍ እንደዛ አይደለም። እኛ ስንወያይ የምንወያይ ውይይት ላይ ስትገባ defend ታደርጋለህ፣ ትመልሳለህ፣ ትሄዳለህ። የተሰጠን ደቂቃ ትጠቀማለህ። Biblical አድርገህ ማስቀመጥ ካለብህ ታስቀምጣለህ። እዛ ተቃራኒ ተወያይህ ላይ ተጽዕኖ መፍጠር በምትችልበት በየትኛውም መንገድ ተጽዕኖ መፍጠር ይኖርብሃል። የሃይማኖት ፖለቲካ ስራ፣ መጽሐፍ ቅዱስ አንሳ፣ emotional አድርገው ምን በለው ምን በለው በሆነ በሆነ መንገድ የሆነ ነገር ማድረግ ይኖርብሃል። This is how we debate እስከዛሬ ድረስ ከሌሎቹ ጋር። So እንደዛ ማለት ቴዲ ግን ይህ ነገር አላወቀም። መሀል ላይ ይገባል። ለምሳሌ አሁን ፈለገ እኔ በገድላት ዙሪያ አልጠየቅም ካለ መብቱ ነው። መጀመሪያ ሲገባ በመጽሐፍ ቅዱስ ነው የምወያየው ብሎ ከገባ አይ በገድላት እኔ አልጠየቅም ካለ ቴዲ የግድ መጠየቅ አለብህ ብሎ ጫና ማሳደር የለበትም። ግን እኔ የታየኝ ስህተት እዛ ጋ ፈለገም ሲገባ ለቴዲ አስቀድሞ ማለት ነው። እኔ ምን ጊዜ የማደርገው ውይይት ላይ ካየ አስቀድሜ topic ኡ miss እንዳይደረግ ይሄ ይሄ ነው ብለህ ማውራት አለብህ። So ምንድነው ማድረግ ያለበት ፈለገ? ቴዲ ሐዋሳ ምን ማድረግ አለበት? እኔ የመጣሁት ልወያይ በዚህ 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 ርዕስ ነው እና ይሄ ርዕስ ደግሞ የሚዳስሰው መጽሐፍ ቅዱስና መጽሐፍ ቅዱስ ዙሪያ ነው የሚለውን ለቴዲ clearly ቢነገረው ኖሮ ኤርሚያስ አንድ አንድ ጥቅስ አምጥቶ ስዕላትን ፉርሽ ማድረግ የሚችል አቅም አይኖረውም። ሲጀመር በገድላትም ሊያደርጋቸው አልቻለም። እርግጥ ኤርሚያስ አንድ ጥቅስ ለናሙና ያህል አምጥቶ መጽሐፍ ቅዱስ ላይ ብቻ base ያደረገ ውይይት ቢሆን ኖሮ
አይ ለምሳሌ አጠቃላይ ስዕለ አድኖን ውይይት አደረጉ ብለህ ውሰድ። በቃ እሱ ፈለገ አትናቴዎስ የኦርቶዶክስ ቤተክርስቲያን ዲያቆንና መምህር ነው። አጠቃላይ ስዕለ አድኖን አድርገው ውይይት አደረጉ ብለን ውሰድና አንተ ውይይቱን ኤርሚያስ የሚገባውን counter attack አላደረገም ነው የምትለው ልደት?
እኔ ኤርሚያስ መጠቀም ያለበትን weapon ተጠቅሟል። እያንዳንዷን opportunity
እኮ በመጠቀም በሚገባው weapon ኤርሚያስ
Of course። እና እኔ በፕሮቴስታንቱ side መሆን እኮ፣ እኔ በፕሮቴስታንቱ side መሆን እኮ ማለት ነው ለእኔ አወያዩ side ልጨርስልህ ሲስጭ
As a ፕሮቴስታንት አይደለም። ለምሳሌ ከዚህ ቀደም የአንተንና የሙለታን ራሱ በቤቴ review አድርጌያለሁ። በዛን ሰዓት ሙሉ ለሙሉ ለምሳሌ ማንም ሰው እዚህ ያለው ሰው ጀጅ ማድረግ ይችላል። ያኔ ወደ አንተ ነው ለምሳሌ እኔ side ያደረጉት። እኔ አሁን የማታውን ውይይት ምንም በቃ ምንም እንትን በማለው ሁኔታ ወደ ኤርሚያስ ነው winning ball ሄደ ወደ ኤርሚያስ ነው ብዬ ነው የምወስደው።
ይኸውልህ ውይይት ላይ ማለት ነው። ውይይት ላይ ትልቁ እኔ ያስተዋልኩት ነገር ውይይት ላይ As much as possible ከአንተ ጋር የሚወያየውን ሰው በፍጹም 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 በፊትም reaction በምንም reaction control ልታደርገው ይገባል። ኤርሚያስ እያደረገ የነበረው ነገር ብዙ መረጃም እንኳን መስጠት ባትችል በጣም እጫጭ የሆነ መረጃ እንዳለ እያደረግ ማውራት መናገር፣ የሆነ ነገር ላይ በጣም ድምፅህን እየተነሳ በምትናገር ሰዓት ላይ okay yes side ኡ እንዳለ ወደ አንተ ነው የሚመጣው፣ ውጤቱ ወደ አንተ ነው የሚመጣው። So እንደ አጠቃላይ የሆነው ነገር ምንድን ነው? እንደ አጠቃላይ so far እስካየሁት ድረስ ኤርሚያስ እያንዳንዱን advantage ተጠቅሟል። ከቴዲ በኩል ያገኘውንም advantage፣ በራሱ በኩል ይዟቸው የመጣቸውንም መጽሐፍቶችንም እነሱንም plus ደግሞ በቴዲ በኩል ያለውንም advantage፣ ሁሉንም advantage ያገኛቸውን እያንዳንዱን advantage ተጠቅሟል። ፈለገም ያለውን አቀርበዋለሁ ብሎ ያለውን ነገር አቅርቧል። በመሀል ግን በቴዲ በኩል የሚታየው ነገር distract ስለሚያደርግ ስለዚህ more ወደ distraction ኑ አይደለም። Distract ከሆንክ the moment ውይይት ላይ ምንም አይነት እውቀት ይኖርህ ምንም አይነት ነገር ይኖርህ ሀሳብህን ለማስረዳት ትቸግራለህ። Distract ከሆንክ ማለት by any means ማለት ነው። By any means sis።
ገባኝ። Guys እስቲ tap tap አድርጉ። እኔ ጋር ኔትወርክ እየተቆራረጠ ነው።
ላውራ?
ካሜራ እሺ፣ አውራ አውራ።
ላውራ? እሺ፣ ልደት አንድ ጥያቄ የኔ ጌታ አንድ ጥያቄ ብቻ ይመልስልኝ ልደት።
በጣም fair ለመሆን ሌላ ወንጌል አማኞች ካላችሁ ሌላ ወንጌል አማኞች ካላችሁ
ልደት አንድ ቆይ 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 ቆይ፣ የወንጌል አማኝ አያስፈልግም። ልደትን እኔ የምጠይቀው ጥያቄ አለ። ልደት፣ መካነ ኢየሱስ በቅዱሳን ስዕላት እንደሚያምኑ ከዚህ በፊት በምወደው በጣም በዲያቆን መዝሙር ያሬድ፣ በምወደው በጣም በወንድማችን በእኔ እድሜ ልክ ባለው በዩሃድ ተምሬያለሁ። እኔ ቅዱሳን ስዕላት እንደፈለገ አላምንም። እኔ ቅዱሳን ስዕላትን የመካነ ኢየሱስን አውጥቶ አሳይቶ ነበረ። ኤርሚያስ አበበ live ላይ ትክክለኛ ጥያቄ ጠይቆት ነበረ። እንድትመልስልኝ እፈልጋለሁ። አሳየኝ ማስረጃ ሲለው ፈለገ አሳየው ወይ? እሱም በአግባቡ መልስልኝ። ቴዲ ሐዋሳን ለመውቀስ መጀመሪያ ፈለገ አትናቴዎስ ምን ይችላል የሚለውን ነገር እንድታስረዳኝ እፈልጋለሁ።
እኔ ቅድም ተናግሬያለሁ። እኔ ኦርቶዶክሳዊ ክርስቲያን ነኝ። አንተ ገብተን ብትወያይ ስለ አንተ ምን ነገር አለ?
ማን ታዲያ ጴንጤ ክርስቲያን ነው? እኔም እኮ ኦርቶዶክሳዊ ክርስቲያን ነኝ። ስጋ ደሙን ለመዳን ውሃ ጥምቀትን ለመዳን ብሎ የወሰድኩኝ ኦርቶዶክሳዊ ክርስቲያን ነኝ።
እኔ አንተ ውስጥ
ልክ አንተ ልክ ጠዋት 12 ሰዓት እንደመጣ እኔ 11 ሰዓት እንደመጣውኝ ለመዳን ብዬ የወሰድኩኝ ክርስቲያን ነኝ። እኔም ተመስገን። ስለዚህ እኔም አንተም ኦርቶዶክሳዊ ነን። በአግባቡ መልስልኝ።
እና sis እኔ ምን ልልህ ፈልጌ ነው መሰለ፣ በአጠቃላይ with all due respect አሁን ላነሳው ነገር እኔ አላወራም፣ አልመልስልህም። ይሄ ደግሞ መብቴ ነው። ኦርቶዶክስ አይደለህም አልልህም። ኦርቶዶክስ ነህ። ትላንትም ና ዛሬም ና ለእኔ ቤተክርስቲያን ውስጥ ከገባ ድረስ 50 ዓመትም ማስቆጥር አንድ ቀንም ማስቆጥር የጌታን ስጋና ደም ተቀብለህ ቤተክርስቲያን ውስጥ ከገባ ኦርቶዶክስ ነው፣ ኦርቶዶክስ ነህ። በቃ አለቀ። እኔ አይደለሁም የሰጠው ኦርቶዶክስነትም ቤተክርስቲያን ናት የሰጠች። የእኔን አቋም ነው የተናገርኩት። እኔ በየትኛውም ጊዜና በየትኛውም ሰዓት ላይ አልኩ ማንም ሰው ምንም ውይይት አድርጎ ይምጣ፣ እኔ I will always የምቆመው በኦርቶዶክስ side ነው። ማንም ይወያይ፣ ማንም ይወያይ፣ በቃ እኔ የምቆመው በኦርቶዶክሱ side ነው መቼም ቢሆን። ነገ ተነስቶ የሆነ ሰው ሄዶ ቢወያይ
እኮ መልሱን ብቻ መልስልኝ። ቴዲ ሐዋሳን ለመውቀስ ፈለገ ልክ ነው የምትለውን ነገር አስረዳኝ ነው የኔ መልስ።
ራሱን ፈለገን ጠይቀው ተመስገን።
ያስማማናል ይህ መልስ።
ግን እስቲ ወደ እኔ እንመለስና ወደ ተሙ የተሙን እንቶና እንግዲህ አንተ ልደት የሁሉ ነገር የሚያሳየ ጋሽ እንትን አድርጉኝ ምንድነው ልደት ለቤተ ክርስቲያኑ ካለው respect ማንም ይሁን ማላውቀው ሰው እንኳን ቢሆን እዚህ social media ላይ ቢወያይ ለዛኛው ሰውዬ ነው ማደላው እንጂ ከዛ ውጭ ላለው ሰው ምንም አይነት ነገር እንትን አይደለም ነው። እንደዛ መሰለኛ ልደት እያልክ ያለው።
Yeah፣ እኔ እንደዛ ነው ያልኩት። አዎ።
ግን ነው አሁን ፈለገ መሆኑ ቀርቶ Mister X የሚባል አንድ ኦርቶዶክሳዊ ወንድም ለምሳሌ የሆነ ውይይት ላይ አግኝተኸው በውይይቱ ኦርቶዶክስ ለምሳሌ ማታስተምረውን ትምህርት ለምሳሌ ነው ኦርቶዶክስ ማታስተምረውን ትምህርት ማትለውን ነገር እያለ ቢሆን እዚህ አሁን social media ላይ መጥተህ እከሌ የተባለ ኦርቶዶክሳዊ ወንድም ከእከሌ ጋር ሲወያይ ያነሳቸው ሀሳቦች ኦርቶዶክሳዊ አይደሉም ብለህ ሰውየው ትክክል አለመሆኑን አትናገርም?
ምንድነው የማደርገው መሰለህ? እኛ ኦርቶዶክሳውያን ክርስቲያኖች ስለሆንን የራሳችን room አለን የምናወራበት፣ የራሳችን room አለን።
አንዴ ላውራ።
የትኛውም ሰው እሺ፣ ቆይ አንዴ ገንዬ ይቅርታ።
እሺ።
ኦርቶዶክሳዊ ክርስቲያኖች ስለሆንን የራሳችን room አለን። ማውራትም መወቃቀስም መሰዳደብም መማማርም ካለብን ሄደን እንወያያለን። እኔ እኮ በራሴ ምሳሌ ተናግሬያለሁ ከዚህ በፊት። For the first time እኔ debate ሳደርግ እኔ ያደረግኩት ውይይት በጣም በርካታ ኦርቶዶክሳውያን አሳዝኖ ነበር እና the true legend አኬ ወጥቶ ቢናገር የሚያምርበት ልጅ፣ እኔን መተቸት በሰዓቱ የሚያምርበት በእውቀት የተሞላው ልጅ እኔን በውስጥ ጠርቶ miss ያረኩባቸውን ቦታ ነግሮ
ሲሲዬ ስራ መጣብኝ ወንድሜ፣ ወርጃለሁ።
encourage አድርጎ
በቃ ቀጥሉ እናንተ።
Encourage አድርጎ እዛ ወደ ፊት ለፊት ስመጣ እንዴት ሆኜ ነው የመጣሁት? Next time ስመጣ ከመጀመሪያው ከነበረኝ ክፍተቶች አሻሽዬ የመጣሁት እንጂ እኔን ፊት ለፊቱ አልተናገረኝም፣ አላለፈኝምም፣ ፊት ለፊትም አልተናገረኝም። እኔ ኦርቶዶክሳዊ የሆነውን ወንድሜን ማንም አልኩ እኮ ቢሳሳት ነገ የሆነ ሰው ሲጀመር የሆነ ሰው ወደ ውይይት ሲገባ በተለይ ውይይት አድርጎ የሚያውቅ ሰው ከሆነ okay በቃ you will be confident። አድርጎ ካላወቀ አይ እንዲህ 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 በዚህ መንገድ handle አድርገው ልትል ትችላለህ። ግን ከውይይቱ በኋላ የሆነ ነገር ስታይ ሚዲያ ላይ እዚህ መድረክ ላይ መጥተህ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብለህ ሰድበህ ለተሳዳቢ መስጠትን እኔ አላምንበትም። እኔ ማንም discourage አላረግም። ማየው ያንን የማላረግበት ዋነኛ ምክንያት ምን መሰለህ? በአንድ ሰው ምክንያት እና እኔም ራሱን በተቸውት ሰዓት ላይ ለስንት ሰዎች ደስታን እፈጥራለሁ። ስንት ሰዎች ቤተክርስቲያኔ እንዲህ ነው የምታስተምረው ብለው አቃለው ሊያዩት ይችላሉ። ከቻልኩኝ ማድረግ የምችለው ምን መሰለህ? Room ኤን ከፍትና የማንንም ስምን ሳልጠቅስ ልክ ኢዮብ እንዳደረገው ዛሬ ጠዋት በስዕላት ዙሪያ ላይ ማስተማር ያለብን አስተምረህ ታልፋለህ ማለት ነው። ይህን ታደርጋለህ። ኦርቶዶክሳዊነት እኮ በመጀመሪያ ደረጃ ምንድን ነው? Cover መደራረግ እኮ ነው። ከፊት ሄደ መቆም ነው። አብረ እሱን ከሚያስጨንቁት ጋር ወይም ደግሞ እሱን አብረው ከሚገፉት ጋር አብረ ሳይሆን የምትቆመው በተቻለ አቅም defend ታደርጋለህ። ግን በውስጥ መተህ ደግሞ በቃ እዚህ እዚህ ነገር ላይ እንዲህ እንዲህ ብናደርግ እንዲህ እንዲህ ብናደርግ ብለህ ተመካክረህ ማረፍ ነው። በቃ አለቀ እኮ። ቅድም ያልኩት ይሄንን ነው። ያን ያህል እንዲህ የሚያስፈነጭ ነገር አይደለም። በቅዱሳት ስዕላት ዙሪያ ላይ የተወያየ ነው። ከመዳን ጋር ምንም አይነት መሰረታዊ ግንኙነት በሌለው ርዕስ ነው የተወያዩት። ይህን ያህል የሚያሸማቅቅ፣ የሚያስደነብር፣ የሚያስደነግጥ ነገር የለውም። So እኔ ይህንን ነው መንገድ የምመርጠው። Sis, this is my personality።
አይ እኔ ልደት በጣም the best explanation ነው፣ ለእኛም ለሌሎችም ትምህርት የሚሆን ነገር ነው። ስለዚህ ያው እኔ ምንም በአንተ ላይ እንትን የለኝም።
አዎ፣ መናገር የፈለግኩትን ልደት ተናግሯል። እነሱ ዛሬ አብሮ በልቶ አብሮ ምንድን ነው አብሮ ሲጫወቱ የነበሩ ናቸው። ልደትም ተሜም ፈለገም አብሮ ምንድን ነው ይሄ በውስጥ መጠየቅና መንገር ያለበት ነገር ነው። ዛሬ እዚህ social media ላይ ወጥቶ እንደዚህ አድርገሃል መባል የለበትም።
እኔ እኮ እኔ እኮ ነኝ አገኝ እነሱ እኮ አይደለም እኮ ይህንን የከፈትኩት እኔ ነኝ። እኔ ደግሞ ከዚህ በፊት No, አይደለም።
የአይ ተሙን ለማውራት
ለምሳሌ እኮ ከዚህ ቀደም ከእያንዳንዱ ውይይት ማግስት እኔ ቤቴን ከፍቼ review ሰዎች ሀሳብ እንዲሰጡ አደርጋለሁ።
አይ ሲሳይ፣ አንተን አይደለም ተሜን ነው። ተሜ ብዙ ነገር እያየን ስለነበረ ይህን ያህል መንገድ መሄድ የለበትም ለማለት ፈልጌ ነው።
አይ ተሜ አይ ተሜም ጠዋት አይ ተሜም እኮ እኔ ነኝ በዚህ ጉዳይ ሀሳብ ምንድን ነው ብዬ እኔ ነኝ የጠየኩት።
ይቅርታ።
ሌሎቹን ጠይቄያለሁ። ለምሳሌ ልደት እንዳለው ሳይሆን አንዳንዶቹ ለምሳሌ በግልጽ መጥተው ሀሳባቸውን የሰጡ አሉ። አይ ፈለገን ከዚህ ቀደም እንደዚህ አናውቆም ነበር፣ በጣም ጎበዝ ሰው ነበር፣ ግን ትላንትና ጥሩ አልነበረም ያሉ ሌላ ኦርቶዶክሲያን ሌላ ወንድሞች ራሱ እኮ አሉ እኮ። ያ የእነሱ መንገድ ነው። ግን ልደት ነው እኔ ያንን መንገድ አልሄድም ካለ በቃ የልደትን መንገድ respect አደርጋለሁ። ለእኔ እንደ ጥሩ ትምህርት ወስደዋለሁ። እንዲሁም ልደት የተናገረው ሌሎቹም በቀናነት እኮ ሊሆን ይችላል እኮ፣ አይ ይሄን የበለጠ ቢያስተካክል፣ ከዚህ ቀደም ፈለገ እንደዚህ አናውቆም ነበር፣ በጣም ጎበዝ ተዋይ ነበር፣ ታጋሽ ነበር፣ እንደዚህ እንደዚህ ነበር፣ ትላንትና ውይይቱን እንኳን ማስጨረስ ነበረበት፣ እንደዚህ ማድረግ አልነበረበትም ብለው ሚዲያ ላይ ሀሳብ አስተያየት የሰጡ ኦርቶዶክሳውያን እኮ አሉ እኮ።
Sis የሚገርምህ እኮ
እነሱ የራሳቸው መንገድ ነው።
የልደት መንገድ ደግሞ ያ መንገድ ነው።
አንረሳውም እኮ ከቅርብ ጊዜ በፊት ራሱ ፈለገ ቴዲ ሐዋሳ ቤት ገብቶ ከእንዳልክ ጋር ተወያይቶ ነበረ። እሱን ታስታውሱታላችሁ። እሱን ቀን ከእንዳልክ ጋር በተወያየበት ሰዓት ላይ የነበረው ያደረገውን performance ከ calm ከመሆን ጀምሮ፣ ሀሳብን በማስረዳት ጀምሮ፣ ከመልስም ከብዙ ነገር አንጻር ያሳየውን ነገር አይተናል። ያንን መርሳት አይጠበቅብህም።
እሱን እኮ አሁን ለምሳሌ ልደትሻ እኔ ቴዲ ቤት ትናንትና ዘርያቆ የሚባለው ፖለቲካ ላይ የሚናገረው ልጅ ሀሳብ ስተብሎ የሰጡ ሀሳብ በጣም ለእኔ ገዢ ሀሳብ ነው። እኔ ፈለገ ጎበዝ እንደሆነ አውቃለሁ። ጎበዝ ነው። ምናልባት ዛሬ የዝግጅት በበቂ ሁኔታ ሳይዘጋጅ ስለመጣ ይሆናል እንጂ ፈለገ እንደዚህ አይደለም። እኔ ኦርቶዶክስ ወጣት ነኝ ብሎ ሀሳብና አስተያየቱን ሰጥቷል። አሁን totally የፈለገን ጉዞ career ምናምን ነገር discourage ማድረግ አይደለም። አንዳንዶችም ኦርቶዶክሳዊም ሀሳብ የሰጡት በዛ መልኩ ብትረዷቸው ደስ ይለኛል።
እንትን እኮ sis maybe መድረኩ በእኛም በፕሮቴስታንቱ መሀል ላይ እልህ ባይኖርበት፣ እኔ ከዚህ በፊት ባደረግኩባቸው ውይይቶች የኔ side እነዛን በእልህ ነቆራ ባይኖረው ያኛውን ባይኖረው normal እኮ ነው። Normal ለእልህ ብቻ ሳይሆን በቀጥታ አይ ሀሳቤን ሰጥቼ ምናምን ምናምን ነገር ከዛ የምማረው ነገር ካለ ተምሬ እሄዳለሁ በሚል sense እዚህ ቲክቶክ ላይ ምንም አይነት ውይይት ተደርጎ ስለማይታወቅ የማሸነፍ ስሜት ብቻ ስለሆነ you have to use your opportunity by any means። እኔ አሁን እነ አጋፔ ምናምን የሚመቹኝ ከኖረ እዚህ ውስጥ አላቅም። ከአኬና ቃሌ እኔና ቃሌ ውይይት ስናደርግ ልደት እዝች ጋር ትንሽዬ miss አርጓል ብሎ የሚያስባትን ነገር ከሙሉ ውይይት ውስጥ ፈልጎ ያቺን አውጥቶ ያሳያል። Yes፣ ደግፈዋለሁ፣ አይከፋኝም። እንደዛ ነው ማድረግ ያለበትም። ህይወት የምትባለው ልጅ አለች እዚህ ቲክቶክ ላይ ፕሮቴስታንት። ምንም ውይይት እናደርግ በእኛ side በስህተት የሆነ part ላይ በጣም ኮስተትም ላይሆን ይችላል እኮ ያደረካት የሆነች ነገር ካለች በቃ እሷ ትወጣለች፣ ትለቀቃለች። That's fine። ምንም እሱ ነገር አይገርምም፣ ያለ ነው። So በእንደነዚህ አይነት ሚዲያ ውስጥ ከሆነ ያለ ነው ምንድነው የሚበጀው? ፊት ለፊት ላይ ወጥተህ ኦርቶዶክሳዊ ወንድምህን ማሸማቀቅ የሚጠቅመው የምታተርፈው ምንም ነገር አይኖርም። እኔ እንደ ኦርቶዶክስ ስናገር መቼም አላረገውም። እኔ personally አላረገውም። አሁን ለምሳሌ ፈለገ ከኔ ጋር ምንም አይነት ችግር እንኳን ቢኖርበት ልበል እንደ person በባህሪም በምንም ባንግባባ በብዙ ነገር እንኳን የተጣላን ሰዎች ቢሆን ገብቶ ውይይት አድርጎ የሆነ ክፍተት ባገኝበት ፊት ለፊት ወጥቼ አልናገረውም። That's not my person፣ አላረገውም። ምክንያቱም እኔ ከሱ አጉልቼ ማየው ከበስተጀርባ ያለውን ህዝብና ታላቋን ቤተክርስቲያን ነው። እና sis ይህን ነው የምለው። Okay, thank you፣ ጨርሻለሁ ሀሳቤን።
ግን ትናንትና ውይይቱ ላይ ደጋግሞ ቴዲ ሐዋሳ አንድ statement ይጠቀም ነበር። ግን ለወደፊትም ለሁላችንም የሚጠቅም statement ነው ብዬ ነው የማስበው። የልደት ደካማ መሆን ታላቋን ቅድስቲቷን የኦርቶዶክስ ቤተክርስቲያን ደካማ አያረጋትም። የልደት ጥንካሬ ግን የቤተክርስቲያኒቷ ጥንካሬ ነው። ልክ በተመሳሳይ ሰዎች ሁላችንም እንደዛ ብንረዳ አሪፍ ነው። እኔ ተመችቶኛል እሱ የተናገረበት ነገር። በዛ መልኩ ሁላችን ብንረዳ።
አልነበረም ሲሶ ክፍተት ግን አልነበረም።
ወየ
ቴዲ ጋር ክፍተት አልነበረም።
እኔ by the way, to be honest በድፍረት የምናገረው ነገር እንደውም over over ቴዲ ፈለገን treat አድርጎታል። Over over። ምክንያቱም እኔ ፖለቲካ በጣም ነው የምወደው፣ የቴዲን ቤት በጣም ነው የምከታተለው። ቴዲ ቤት ሰዎች ሲወያዩ በዚህ ልክ ሰዎችን ቴዲ treat አያደርግም። ቴዲ በዚህ ልክ በጣም interrupt ያደርግ።
እምልህ ሲሶ የ title ኡ I mean ርዕሱ የነበረው ሀሳቡ ቅዱሳት ስዕላት ከመጽሐፍ ቅዱስ አንጻር ነው አይደል?
አይደለም፣ ዝም ብሎ ማስታወቂያ ሰሩ መጡ። ሁለቱም እዛው ነው እኮ ሲጨቃጨቁ የነበሩት።
No፣ አይደለም።
እንደሱ
አይደል፣ no, አይደለም። One day before ፈለገ፣ ዮኒ ማኛ፣ ኤርሚያስ አንድ live ላይ ነበሩ እና ፈለገ ሲናገር የሰማሁት እኔ ምን ብሎ ነው የተናገረው? ቅዱሳት ስዕላት በመጽሐፍ ቅዱስ የሚል ነበር። ይህን አለ record ኡ ራሱ።
አለ record አይቼዋለሁ።
አዎ፣ እሱን ስለሰማው ነው እኔም በነገራችን ላይ።
እኮ አለ። ግን ደግሞ ምን መሆን ነበረበት መሰለህ ብሬ፣ ልክ ውይይቱ ከመጀመሩ በፊት ማስቀመጥ አለበት። ስታንዳርዶች ይኖራሉ። እንደዚህ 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 ብለህ ታስቀምጣለህ። ልክ እኛ እስከዛሬ ስናደርግ ውይይት ላይ ካየ እኔ ከቃሌ ጋም ከሙለታ ጋም ከየትኛውም ሰው ሳደርግ ሀሳቡ ይሄ ነው፣ ይሄን ይዳሰሳል። የትኛውም ኦርቶዶክሳዊ ወደ የትኛውም ፕሮቴስታንት ከርዕሱ ውጪ የመጠየቅም የመመለስም ግዴታ የለበትም። ወዶ ፈቅዶ መልሳለሁ ካለ መብቱ ነው፣ ግን ግዴታ የለበትም። ትልቁ አንደኛው የውይይት quality ርዕስንና ሁኔታዎችን አስጠብቆ መወያየት ነው።
ምናልባት ግን ምን መሰለህ አዎ፣ ምናልባት ለምሳሌ ቴዲ እንግዲህ politics ላይ ነው የሚሰራው እና አሮን ነው ሲመስለኝ፣ ያው ቴዲ ከንግግሮቹ ያው ፕሮቴስታንት ሃይማኖት ተከታይ እንደሆነ notice ለማድረግ ችያለሁ። ግን ዞሮ ዞሮ መጀመሪያ ላይ ምናልባት ያንን ስታንዳርድ አለማስቀመጥ ተፈጥሯል። ግን አስቀድሞ የሰማሁት ያንን ነው እና እንትን ሰፊ ሀሳብ ነው አይደል? ለምሳሌ ዝም ብሎ በቅዱሳት ስዕላት ብቻ ከሆነ ሰፊ ሀሳብ ነው የሚሆነው ማለት ነው። ፈለገም ትዝ ያለውን ሀሳብ ለምሳሌ እያመጣ ይሄም እንደዚህ ይላል፣ እናንተ ጋር እንደዚህ ይላል እያለ የሚለው ከሆነ በጣም የሚሰፋና እንትን የሚል ነው የሚሆነው። ከዚያ ፈለገ ለምሳሌ ሲናገር ሰምቼዋለሁ። ምን ብሎ ይሄ ከርዕሳችን ውጪ ነው። ለምሳሌ የአዋልድ መጻሕፍት፣ ገድላት፣ ድርሳናት ወይም የተአምር መጻሕፍት እነዚህ የሃይማኖት መከራከሪያ የሃይማኖት መመስረቻ አይደሉም ምናምን ብሎ ደጋግሞ ሲናገር interfere ሲያደርገው ነበረ ቴዲ ማለት ነው። Interfere አድርጎት አይ ችግር የለውም ይሄ ብሎ መቀጠል እንዳለባቸው ሲያነሳለት ነበርና።
ያን ያህል ቴዲ እንትን አይደለም። እኔ
Okay ቆይ guys ተመልሻለሁ።
ቴዲ ያን ያህል እንትን አይደለም።
በጣም ስልክ ዛሬ
ቴዲ ያን ያህል ለእኔ ያን ያህል እንዲህ ትልቅ role ተጫውታል ብዬ አላስብም። እኔ ቴዲ
ቆይ አንዴ፣ አይ አንዴ ወደ አንዴ ግን እኔ ስልክ ስለገባብኝ እዮባዬ ወይ ጋድ ዛሬ አለቀልኝ። ኧረ የምር ዛሬ
እኔ እኮ አሁን ስለ ጋዲ ላወራ ስል ነው አይደለ?
እንዳዘረግፈን
ስለ ጋዲ የምር ላወራ ስል ነው የመጣሁት።
አልዘረግፋችሁም፣ ግን አንዴ አንዴ ቪዲዮ መክፈት የሚችል ሰው ርዕሱን መጀመሪያ ኤርሚያስ
አንድ ነገር እኔ ከፍትልሃለሁ።
እሺ፣ ቪዲዮ መክፈት የሚችል ሰው ኤርሚያስ ማኛና እኔ ከሁለታችሁም ጋር እወያያለሁ፣ በምትፈልጉት ነገር ከሁለታችሁም ጋር እወያያለሁ ያለበትን ቪዲዮ አንተ ከቻልክ ክፈትልን።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ፈለገ የነበሩበትን አሳይሃለሁ። ግን ከዛ በፊት አንድ ነገር ጋዲ ታስታውሳለህ? እኔ ያኔ ለመጀመሪያ ጊዜ ውይይት ላደርግ ስል ደውለህልኝ ያወራ ነው ከውይይቱ ከመግባቴ በፊት። ከዛ
ደግሞ የመጀመሪያ ውይይት ላይ ከጀርባ የነበረውን ሰው ምንድነው credit ልትሰጠኝ ነው በዚህ ሰዓት ትላለህ? ስቀልድ ነው። አዎ ትዝ ይለኛል።
ከዛ ከና ውይይቱ ከጨረስኩ በኋላ ጋዲ ያየውን አይቷል፣ ውስጡ የሰማውን ሰምቷል። በቃ he knows ምን happen እንዳደረገ፣ ግን he never speak up፣ ወጥቶ አልተናገረም በሰዓቱ live ላይ። ከውይይቱ በኋላ ግን ከጋዲ ጋር አውርቻለሁ፣ ከአቡ ጋርም ከአኬ ጋርም አውርቻለሁ። ከዛ እንደዚህ ሆነ ትመጣለህ ማለት ነው next round ላይ። እኔ ጋዲ ኦርቶዶክሳዊ ሆኖ ውይይት ላይ ሲገባ cover መደራረግ በሚለው አምናለሁ፣ ምንም ይሁን ምንም። ከዛ በውስጥ ማውራት ያለብን ነገር ደግሞ በውስጥ አውርተህ ምናምን ትመጣለህ ነው። ግን እስከዛ ልፈልግልህ፣ እነ ዮባ ሀሳብ ይስጡ፣ እኔ ቪዲዮ ላውጣ።
ርዕሱን ወይ ጋዲ ወይ
እኔ አንድ ነገር ልናገር ሲሱ። አዎ፣ አይ ቪዲዮ ላይ አሁን maybe ልደት የሚያሳየው ነገር እንዳለ ሆኖ maybe ልደት ሻም ብሬም ዮባም ሁላችሁንም ሰላም ብያለሁ። ታች ያላችሁ ሰዎችንም አሁን already በቃ already ትናንት ውይይቱም አድርጓልና ሰዎች ሀሳብ ሊሰጡ ይችላሉ። ሰዎች ሀሳብ የሚሰጡት ከተለያየ perspective ሰዎች የተለያየ ሀሳብ ይሰጣሉ ውይይት ላይ ማለት ነው። እንዴት ነው ያው እንደምታውቁት ከሰው ሰው ይለያያል አይደለ? Emotion ሲሶ እንደምታውቀው አንድ ሰው ካየበት angle አንድ ሰው ላያይ ይችላል። አንድ ሰው ደግሞ የሆኑ ነገሮችን አይቶ emotional የሚያደርገው ነገር ሌላን ሰው ደግሞ በዛ ልክ emotional ላያደርግ ይችላል እና በቃ ከዛ አንጻር ነገሮችን ለመረዳት ብንሞክር ጥሩ ነው። ከዛ አንጻር ሁሉም ሰው የራሱን perspective እና የራሱን እይታ የራሱን ምልከታ አስቀምጧል። ያንን ነገሮች በቃ ሁሉም ሰው ይሄ ምንድን ነው everyone is entitled to their own speech የሚባል አባባል አለ። እንግሊዝኛውን ካቦካሁት ይቅርታ አድርጉልኝና እንደዚህ የሚባል ነገር አለና ከዛ አንጻር ነገሮችን ለማየት ቢሞከር ጥሩ ነው። ልደት ሻኔ የምለው እሱ ነው። Maybe አሁን ልደት ያነሳቸው point ኦች አሉ። ሌሎችም ሰዎች ደግሞ አሁን ልደት ካነሱ ሀሳብ ደግሞ በተቃራኒ የሚያነሱ ሀሳብ የሚያነሱ ሰዎች አሉ። እነሱም ደግሞ የራሳቸው perspective ሊኖራቸው ስለሚችል ከዛ አንጻር ነገሮችን ለማየት መሞከር ጥሩ ነው እና ሲስ ደግሞ ምንድነው ጠዋት review አደረግክ debate ኡን አንተ ሰው ኧረ እባክህ ምንድነው ጠዋት review ማታ review እንዴ? ለምን እንደ ሸገር ገበታ Debate review
ፋንታዚያ ላይ ነው ያለው።
ቀስያ ላይ ነው ያለው ሲስ ትላለህ።
እ?
Mute ነህ ሲስ፣ mute ነህ። እዚህ እያወራህ ከሆነ።
ሰው ነው የሚቀበለው። በቅዱሳት ስዕላት ዙሪያ ወንድማችን እስክጨርስ ግድ የለም አዳምጡኝ።
ለእኔ ነው ስሜን ጠሩ።
አሁንም ክርክር አናድርገው። ይኸውላችሁ የውይይት ጥሪውን ያቀረብኩት እኔ ነኝ። ስለዚህ ፈቃደኛ የሆነ ሰው ይቀበላል። እኔ ሰውን አስገድጄ ማናገር አላማ የለኝም። በቅዱሳት ስዕላት ዙሪያ መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚሉት ሀሳብ ለወንድማችን ኤርሚያስ አበበና ለወንድማችን ዮኒ ማኛ ለሁለታችሁም ጥሪ አቅርቤያለሁ። ለኤርሚ በ live፣ ለዮኒ ማኛ ደግሞ በቪዲዮ ሰርቼ ሰዎች mention እንዲያደርጉት አድርጌ ማለት ነው። ስለዚህ ሁለታችሁም በተናገራችሁት ንግግር ሙሉ ለሙሉ ተቃውሞ ስላለኝ በመጽሐፍ ቅዱስ ማስረጃ ከሁለታችሁም ጋር ማውራት እፈልጋለሁ።
አይ፣ በመጽሐፍ ቅዱሳዊ ማስረጃ።
ጉዳዬ ከሁለታችሁ ጋር ስለሆነ ማለት ነው። ከዛ እናንተም ደግሞ በፈለጋችሁት አይነት መጽሐፍ ቅዱስ ማስረጃ ባላችሁ ሁሉ መጽሐፍ
Okay።
ቅዱስ ማስረጃ የኔን ሀሳብ
ባላችሁ ሁሉ መጽሐፍ ቅዱሳዊ ማስረጃ
እንድትቃወሙ እንድትወያዩ ጥሪ አቅርቤላችኋለሁ። ስለዚህ ቴዲ ሐዋሳ ቤት ሶስታችን እንገናኛለን ማለት ነው። ይሄ የሚከብድ ነገር አይደለም።
እሺ፣ እንደዚህ ነው የምናደርገው። Thank you። የ debate ጥሪ ስለሆነ ያቀረብክልኝ ለእኔ አጠቃላይ ለዮኒም ያቀረብከው ለእኔም ያቀረብከውን ዮኒ በጌታ ወንድሜ ስለሆነ የ debate ጥሪውን ከኔ ጋር ነው የሚሆነው ማለት ነው። ዮኒ ገብቶ ይሰማል። ሰምቶ መጨረሻ ላይ reflect የሚሰጠው ነገር ካለ ይሰጣል።
ይሄ ነው ሀሳቡ። በቃ ሲስ ረጅም ነው ቪዲዮ። So የነበረው ነገር በመጽሐፍ ቅዱሳዊ ማስረጃ በመጽሐፍ ቅዱሳዊ መንገድ ያላችሁ ማስረጃ ያቀረባችሁ ስዕላት ዙሪያ ላይ እንወያያለን የሚል ሀሳብ ነው የነበረው። አለቀ።
እሱ ነው እኮ አሁን የኔም ሀሳብ like እሱ ከተነሳ በእሱ ከተነጋገሩ በኋላ ቀጥሎ ግን የሆነው ምንድን ነው? መጽሐፎችን ወይ ደግሞ የራሱን የሚላቸውን ለመነጋገሪያ by the way ያው ብዙ አይመቸውም ይመስለኛል ቀለሜ ከነዚህ ከቤተክርስቲያን መጽሐፍት ውጭ ማለት ነው። እና የራሱን ሀሳብ like ይመቸኛል ብሎ ያላቸውን ነገሮች ይዞ መጣ። By the way ተቃውሟልም እኮ ማለት መጽሐፍ ቅዱሳዊ I mean በመጽሐፍ ቅዱስ ነው ልናወራ የተስማማ ነው። ቅዱሳት ስዕላት ከመጽሐፍ ቅዱስ አንጻር ነው፣ እነዚህ የሃይማኖት መመስረቻ መከራከሪያ አይደሉም ብሎታል። እና ያኔ ቴዲ accept ማድረግ ነበረበት። Maybe እንትኑ ላይኖረው ይችላል፣ ግንዛቤ ላይኖረው ይችላል፣ አላውቅም። ከእሱ አንጻር ስህተት ሰርቶ ከሆነ አላውቅም። ግን እዛ ጋር ጫን ሲል ስለነበረ ስህተት የለም ብለህ ታስባለህ ወይ ቴዲ ጋር የሚለውን ሀሳብ ያነሳው ለእሱ ነው። እንትን ያደረገ ስለመሰለኝ የሆነ ያህል biased የሆነ ስለመሰለኝ ማለት ነው ሲስ።
ብሬ የአንተን ሀሳብ ገብቶኛል። እኔም ይህንን ቪዲዮ በደንብ አልሰማሁትም፣ ዛሬ ነው የሰማሁት። ትላንትና እንዳያችሁት ውይይቱ ከመጀመሩ በፊት እዛው ርዕሱ ላይ ራሱ ሲጨቃጨቁ ነበር። Almost all 10 ደቂቃ አካባቢ ውይይት ከመግባታቸው በፊት በሚወያዩት ነገር ሁለቱም specify ልክ አሁን ልደት ባሳየው ቪዲዮ መሰረት ያው ቅዱሳን ስዕላት መጽሐፍ ቅዱስ ናቸው አይደሉም የሚል ነበር መጀመሪያ እንትን ያሉት። ውይይቱ ላይ ግን ከመጡ በኋላ እዛው ራሱ ይህን ነገር ሲከራከሩ ነበር። Anyway ወዳመኑበት ወደዛ ውይይት ገቡ። ግን ያው ውይይቱ ላይ የተመለከትነው እና ያየነው ነገር ያው ብዙዎች እንደሰጡት ነው አስተያየቱን። እኔ ይቅርብኝ። እዮባ welcome እዮባ።
ደስ ይላል።
ሲሶ እንዴት እንዴት ዋላችሁ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ኩሉ።
አይ ጥሩ ጥሬ ዕቃ ገብቷል ብዬ ጠዋት ብዬ ነበረ፣ እንዳልኩት ነው። ትንቢቴ በዚህ በኩል ገብቷል።
እ?
ጥሩ ጥሩ ዕቃ ነው የገባው ለሰሞኑ መዋያ ጸዴ ነው። ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ያልተገናኘ ይሰማል ድምጼ ሲስ?
ይሰማል ይሰማል።
እሺ፣ መንገድ ላይ ስለሆንኩ ነው። እኔ በአጭሩ ቅድም ሀሳቤን ሰጥቻለሁ። ከዚህ ጋር በተያያዘ ልደት ቅድም ላይ ሲያወራ የሆነ ሰዓት ላይ ሰምቼው ነበርና ከልደት ሀሳብ ጋር ነው የምስማማው። እኔ ውይይቱ ምንም ሊሆን ይችላል፣ የተለያየ ምልከታ ሊኖረን ይችላል። ውይይቱ ላይ ጥሩ ነው፣ መጥፎ ነው፣ እዚህ ጋር እንደዚህ ነው፣ እዛ ጋር እንዲህ ነው ልንባባል እንችላለን። እንደ ኦርቶዶክሳዊ ስናስብ ግን ምንም ይሁን ምንም እኔ ከኦርቶዶክስ ወንድሜ ጋር ነው መሆን የምችለው። ማስበውም እሱ ነው። ስህተቶች ቢኖሩ እንኳን ለመተራረም እንዲህ ነው እንደዛ ነው ለመባባል አብሬው ነው ልቆም የምችለው እንጂ አብሬ ወቃጭ ሆኜ እንደ አንዳንዱ ቃላቶች እኮ በጣም ነው የሚያናድዱት፣ በጣም ነው የሚያስጠሉት። አላስፈላጊ ቃላቶች፣ ንጽጽር፣ ከሰው ጋር ማነጻጸር የሆነ ሞራል ለመንካት የሚደረግ ጥረት ምናምን እና ይሄ ነው ወይ ኦርቶዶክሳዊነት? የምር ለትምህርት ተቆርቁረን ነው ወይ? እና እንደዛ ነው አይመስልም። እኔ እውነት ለመናገር ቅድም ልደት ብሎታል። በቃ የግል ጸብ ሌላ ነው፣ እንደዚህ አይነት ውይይት ላይ ሌላ ነው። እኔ ከዚህ በፊት አስታውሳለሁ እንደዚህ የተለያየ አይነት ምልከታ ኖሮ የሆነ አለመግባባት ኖሮ በጣም የተጣሉ የሚመስሉ ወንድሞች የሆነ ቤት ተገናኝተው ሲደጋገፉ ነበረ። ሲደጋገፉ ማለት ነው። መሆን ያለበት ይሄ ነው። ከዛ የራሳችንን ጉዳይ እናወራዋለን። ልክ አይደለም ብሎ የሚያስበውን ነገር ሰው ማውራት ይችላል። እና አንዳንድ ጊዜ የምንናገረው ልናስበው ልንጠነቀቅለት ይገባል። ኦርቶዶክሳዊ ስነ ልቦና ይኑረን። ትምህርት ላይ ከሆነ ጥንቃቄያችን የምርም ግለሰብ attack የማድረግ ሞራል የመጉዳት ምናምን አካሄዱ ትክክል አይደለም፣ አይደለም። እኔ ይህን ከኦርቶዶክሳውያን አልጠብቅም እውነት ለመናገር በምንም ታሪክ ማለት ነው። ሊያውም ቀለም ያሸነፈ የሚመስል አይነት ስሜት ለመፍጠር ትግል ማለት ነው። በጣም ነው የሚያስገርመው። እግዚአብሔር በሚያውቀው የምር ቀለም ያሸንፎ ነው? የምርስ ርዕሱን የጠበቀ ነገር አቅርቦ ነው? አይደለም። ስሜት ይጎዳል የተባሉ ነጥቦች ተነስተው ስዕል እንደዚህ ስዕል እንደዛ ብሎ ስላለ ነው? አይደለም። እና አንዳንድ ጊዜ ነገሮችን እንደው ረጋ ብሎ ማሰብ ቢቻል ጥሩ ነው ብዬ አስባለሁ። ሌላው የሆነ ሰው እንደው የምርም ተሳሳተ ወይ አልተዘጋጀም ብላችሁ አስቡ። ምንም እናስብ፣ ቤተ ክርስቲያን በአንድ ሰው ላይ የተመሰረተች ነች። አንድ ሰው እንደዛ አይነት ነገር ስለተፈጠረበት ወይ እንደዛ ስለሆነ ቤተ ክርስቲያን የሆነ ነገር ሆነች ማለት ነው። እና የሚመስለው ማለት ነው ሚዲያው ላይ በቃ እንደው ቤተ ክርስቲያን የሆነ በቃ ተዋረደች አይነት ነገር ማለት ነው። አንዳንድ ምንም ሲማር የማታውቁት ሰው comment ላይ ቅድም እያየው ነበረ፣ ማቤት ነው ቤተ ክርስቲያናችን ተዋረደች ይላል መጥቶ የትም አይቼው ማላውቀው ሰው ቁጭ ብሎ እንኳን የማይማር ሰው ማለት ነው። ፈለገ ያደረገውን ነገር ማድረግ የማይችል ሰው። እና እኔ እንደዚህ አይነት ነገር ቆም ብሎ ማሰብ ማስተዋል ቢቻል የግል ጸብ ምናምኖችን ለይቶ ማየት ቢቻል ጥሩ ነው ብዬ አስባለሁ። ቤተ ክርስቲያንን ያሰበ ሰው የሚያደርገው መጀመሪያ ከወንድሙ ጋር ነው የሚቆመው። መጀመሪያ ኦርቶዶክሳዊ ስነ ልቦና ነው የሚነሳበት። የግል ጉዳዩ ሲመጣ በኋላ ነው። ይሄ በቤት ውስጥ የሚያልቅ ነገር ነው። ግን ከሌላ ጋር አብሮ የሚወቅጥ ከሆነ፣ ከሌላ ጋር አብሮ እንትን የሚል ከሆነ እመኑኝ እሱ ነገ ለሁሉም ያው ነው የሚሆነው። ኦርቶዶክሳዊ ስነ ልቦና የለው። ወንድምን ከወንድም እንትን ብሎ ሌላ አይነት መልክ የሚፈጥር ሰው እሱ እንደዛ ነው። እና እኔ ከዛ አንጻር ነው ሌላ ቤተ እምነት ምንም ቢያደርግ ምንም የሚያስገርም ነገር አይደለም። ከኦርቶዶክሳውያን አልጠብቀውም ለማለት ነው። ሲሶ።
ሲስ ባክ mute ሆነ ነው የምታወራው፣ ስልክ ነው የምታወራው። አዎ ያንተ ደግሞ ይለያል።
እኔ ቅድምም ኢዮባ እኔ ጋር ገብቶ ሀሳብ እንደዚህ ተንችኝ ሀሳብ ተናግሮ ነበር። የኢዮባን ሀሳብ አከብራለሁ፣ የልደትንም ሀሳብ አከብራለሁ። At the same time ደግሞ no ያው እኔ neutral ማለት ነው። እኛም ቤቶች ላይ ልክ እንደዚህ አይነት ነገር ሳይ አከለ አይ ዛሬ ጥሩ አልነበረም ብዬ እኔ እንደ neutral ነት የመናገር መብት አለኝ ብዬ ስለማስብ ነው። ኢዮባ ከቤተ ክርስቲያን አንጻር ከኦርቶዶክስ አንጻር የተናገረውን በሙሉ እቀበላለሁ። ልክ እንደዛው ለምሳሌ mention ያደረግኩላቸው ኦርቶዶክስ ወንድሞች ሆነው positively እኮ ሀሳቦች ገንቢ ሀሳቦች እኮ ሚዲያ ላይ ሰዎች ሊሰጡ ይችላሉ። ግን almost ቤተክርስቲያኒቱን attack በማድረግ ሳይሆን አይ በዚህ ጉዳይ ሁለቱም ለምሳሌ እኮ ጥሩ ተዘጋጅተው አልመጡም ብሎ ሀሳብ መስጠት ይቻላል። የዝግጅትን አቅማቸው ከዚህ ቀደም እንዳየነው debate አልነበረም ብሎ ሀሳብ መስጠት ይችላል። ግን ሀሳቦች ሲሰጡ እኔ ማሰብ ምንድነው ሰውየውን personal attack በማድረግና ደግሞ ቤተ ክርስቲያንን attack በማድረግ ከሆነ ያ ሰውዬ ለሁሉም ለኦርቶዶክሳውያን ጠላት ነው የሚሆነው። ቤተ ክርስቲያንን attack የሚያደርግ ከሆነ ነው። ግን እንደ ግለሰብ ኢዮባ ደካማ ከሆነ ከቤተ ክርስቲያን ጋር ምንም ያገናኘው ነገር የለም። የኢዮባ ድክመት ነው። የኢዮባ ድክመት የቤተ ክርስቲያኒቷ ድክመት አይደለም። እና ይሄ ነገር ተለይቶ ሀሳብ መስጠት ይቻላል ብዬ ምናልባት ስለማስብ ነው። እስቲ ሄቨን ገለልተኛ ስለሆንሽ ሄቨን ለአንቺ ዕድል ልስጥና ከዛ ወደ ተሙ እመጣለሁ። ሄቨን እሰማለሁ። Guys ሄቨን አለሽ? እስቲ የምሰማ ከሆነ አንድ ቁጥር 7 ቁጥር ጻፍ ውስጥ።
ሰባትን ለምን መረጥካት ሲስ?
ጌታ የምትቀጥለው ጌታ የምትቀበሉልን ነው። ሄቨን እሺ አለሽ? ሄቨን
አለሁልህ ሲሶ፣ ሰላም ነው?
እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለሁልሽ። እስቲ የማታውን ውይይት ተከታትለሻል ኤቡ?
አዎ፣ ከመጀመሪያ እስከ መጨረሻ
እሺ፣ ውይይቱን እንዴት አገኘሽው?
ተከታትያለሁ። እሺ፣ ውይይቱን እንዴት ነው ያገኘሁት? በቃ ዝም ብሎ ሲጀምሩም እንዳልከው አርዕስቱ ላይ አለም እኔ ውይይት እንደነበረ ሰምቼ ግን ምን ላይ እንደነበረ አልሰማውም ነበር። በስዕላት ላይ መሆኑን የሰማሁት ውይይቱ ላይ ነው። አንድ ነገር መወያየት ያለብን መጽሐፍ ቅዱስ ላይ ነው ከተባለ መጽሐፍ ቅዱስ ላይ ብቻ ነበረ መሆን የነበረበት። ግን አንዴ ከገባክ በኋላ ራስን defend ማድረግ የማትችልበት ነገር ውስጥ ሊገጥምክ ይችላል እና በቃ ዝም ብሎ ማነው ኤርሚያስ የራሱን advantage ነው የወሰደው። Even እኔ የሰራሁት አንድ ቪዲዮ አለ። እዚህ አሜሪካ ሀገር Lutheran church ዝም ብላችሁ እየነዳችሁ ስታልፉ እኔ መንገዴ ላይ ሆነ everyday የማየው church አለ። በቃ በጣም በብዙ ስዕሎች ያሸበረቀ ማለት ነው። አሁን ለምንድን ነው የሚጠቀሙት? እኔ ያው እኛ እኔ ራሴን አሁን ስለማልጠቀም ነው። አሁን እሱ ግን የሆነ ነገር እየተጠቀመ ለምን አንተ ትጠቀማለህ የሚባል ውይይት አለ ወይ ነው። ሰው እኮ የማይጠቀም ከሆነ ነው አይደለ ውይይት መሆን የሚቻለው። እኔ የምጠቀምበት ለዚህ purpose ነው ይልሃል። አንድ አይነት ነገር ይዞ ማለት ነው። በሙሉ በራሳችሁ መዝሙሮች ላይ ማነክ ሲሶ የሆነ ነገር ትጨምራላችሁ። ስዕሎች ለምን ትጨምራላችሁ? የማትነካው ከሆነ አትነካውም ነው። ግን እኔ የምጠቀመው እንደዚህ ነው። ለአንተ ሲሆን ቅዱስ፣ ለከሌ ለከሌ ሲሆን ቅዱስ የሚሆንበት ነገር ምንድን ነው?
እኔና አንቺ በዚህ ርዕስማ እንወያይ እኮ፣ እኔና አንቺ መወያየት የለብንም። አይ እኔና አንቺ
ነው ውይይት አይደለም፣ ውይይት አይደለም እኮ።
አይ ስልሽ አሁን ስዕላትን አሁን እኮ ስዕላት ልጆቹን ለማስረዳት ለተለያየ ነገር ሰዎችን ለማስተማር እኮ ዓለም ላይ ማንኛውም ቤተ እምነት ስዕላትን ይጠቀማሉ። ስዕላትን አሁን አዎ ስዕላት ለምሳሌ መጽሐፍ ቅዱስ ላይ ያለው እኮ የመስቀል ስዕል ወይንም symbol
እሱ አይደለም። ቆይ ሀሳቤን ተረዳኝ። ወላ ሀሳቤ ምን እያልኩ መሰልክ? አሁን የኔ ልጆች ስዕል አይተው አያውቁም። ቆይ ልንገርክ፣ እኛ ቤት ምንም አይነት ነገር ቆይ የለም።
No, no, no። አሁን አንቺ እንደዚያ ያለው ምናምን ነገር ሳይሆን የተነሳውን ነገር አንደኛው ያንን ሀሳብ በደንብ ሞግቷል ወይስ አልሞገተም? በቃ አንቺ ያኔ
እንዴት ይሞግት? መጀመሪያውን እኔ ማን ፈለገን እኮ መክሰስ አልፈልግም። እንዴት መሰለክ ሙግት ሊሆንለት የሚችል የነበረው ሲጀምር ለቀለሜ እኮ ምንም አይነት ምንም lose የሚያደርገው ነገር የለም። ኤርሚያስ።
ኤርሚያስ
ይቅርታ አልኩኝ እኮ።
ኤርሚያስ፣ እሺ ኤርሚያስ ብለሽ ሀሳብ
ኤርሚያስ አልኩኝ። እሱ እኮ lose የሚያደርግበት point የለም። Lose የሚያደርግበት point እሱ ምንድን ነው ነው እሱ የሚያምንበት አይደለም ከተባለ ነው። አሁን እኔ እናንተ እንወያይ ብለን መጣው። ለምሳሌ አሁን ሲሳይ እኔ እናንተ ውይይት እናርግ ብዬ ብልክ እኔ የማምንበት ለምሳሌ አንድ አርዕስት ልንገር፣ እንደ ምሳሌ ጥምቀት ያድናል ብዬ ከአንተ ጋር ብገባ አንተ ደግሞ አለማዳኑን ነው የምታሳየኝ፣ አያድንም ብለህ የምትገባው። የእኔ opportunity አንተን ምን ብዬ ልጠይቅህ? እኔ የምጠይቅህ ነገር አንተ እኮ አታምንም። በቃ የማታምነውን ነገር ላይ ምንም ነገር ዋናው ቁም ነገሩን ነው። ትንሽ ላውራና እኔ
ለምሳሌ አይደለም፣ ቆይ ለምሳሌ ከዚህ ቀደም አኬና ቃሌ የጥበብ መጽሐፍ ላይ ውይይት አድርጓሉ።
እሱ አይደለም የማወራልህ፣ እሱ አይደለም። ቃል ቆይ አንድ ላስረዳና በቃ ካልገባ ያቆማል።
ርዕሱን already እነሱ አምነው እስከገቡበት ድረስ whatever the topic they can እንትን ማድረግ ይችላሉ። አሁን ርዕሱ አንድ ግለሰብ ስላመነበትን አንድ ግለሰብ ስላላመነበት አይደለም። ቃሌ የጥበብ መጽሐፍን ለምሳሌ አይቀበልም፣ አኬ ግን ይቀበላል። በዛ ደግሞ ተወያይተዋል፣ ይወያያሉ ሰዎች።
እሱ ቆይ እሺ፣ እንዴት አኬ እሱ ጋር አይደለም የምልክ የኔን ተረዳኝ፣ ልትረዳኝ ከቻልክ ቆይ ትረዳኛለህ። እኔ ለምሳሌ እኔ ኢየሱስ አብ ነው ብዬ አንተን ስከራከር አንተ ኢየሱስ ማን ነው የምትለው? ማንም የማትለው ከሆነ የእኔ አብ መሆን አንተን እኮ matter ሊያደርግብህ አይችልም። እኔ ስዕላቶቹን የማምንባቸው ከሆነ ለአንተ ካላመንክባቸው ምንም ጥቅም የለውም ነው። ውይይት ላይ ሲመጣ at least ምንድን ነው ለዛ ሰውዬ ጥቅም ያለው ለተወያዩ የሚወያዩ እንትናን እየወቀስኩኝ አይደለም። ጥሩ ነው ተወያይቷል። ግን ስዕላቶች እናንተ አትጠቀሙም ወይ ነው? እኔ እኮ ከናካቴ እኔ አንድ የገጠመኝ real ነው ነገር በራሴ በልጄ ማለት ነው። ልጄ የሚማርበት ትምህርት ቤት Seven Days Adventist ነው።
Sis፣ ውይይቱ ላይ ነው እንዴ reflect እየተደረገ ያለው?
አንዴ
ለምን topic ኡን የምታነሳው እሷ?
አንዴ ሊዲያ mic ሽን ያዥልኝ፣ እሱ ያስቆመኛል ራሱ። Okay።
No, አይ ሊዲያ፣ እኔ አይደለም፣ ይኸውልህ፣ አይ ሄቡ፣ አይ ከ content እየወጣሽ እኮ ነው አሁን ውይይቱ።
አንዴ ሲስዬ።
አሁን አንቺ ሌላ ሙግት እያመጣሽ ነው። እናንተም ትጠቀማላችሁ ስዕላትን ብለሽ አንቺም አሁን ሙግት ነው ያልሺው እንጂ እኮ ውይይቱ ላይ አይደለም ያነሳሽው።
እሺ አድምጠኝና ከዛ በኋላ እንደሱ እንዳልሆነ መጨረሻ ላይ አስተያየት ትሰጠኛለህ። አንድ 2 ደቂቃ ስጠኝ። በእውነት ነው የምልህ፣ እኔ ልጄ አይቶ ስለማያውቅ ያንን
እንደዛ ብሎ ነገር የለም እኮ sis።
Mic ሽን ያዥልኝ አንዴ፣ ጣልቃ ጣልቃ
አልይዝልሽም፣ አልይዝም።
አንዴ እርግብ ያረግሽው ምንድን ነው? አንቺ አሁን ሊዲያ ብሎ ከጎንሽ ነጭ እርግብ ምንድን ነው? እንዲህ ብዬ መከራከር እኮ እችላለሁ። አንድ ሰው የማይጠቀምበት ነገር ከሆነ ብቻ ነው።
አይ ይኸውልሽ ሄቡ፣ አልገባሽም እኮ አሁን ያልገባሽ ነገር አንቺ እናንተም already ትጠቀማላችሁ ብለሽ እየሞገትሽ እንጂ ውይይቱ ላይ ሀሳብ እየሰጠሽ አይደለም።
እሺ ንገረኝ፣ ላድምጠሽ፣ ንገረኝ።
እኔ ደግሞ ውይይቱ ላይ ነው ሀሳብ እየጠየቅኩ።
እሱ ኤርሚያስ ይጠቀም የለ ወይ? ራሱ ሎጎ የሰራው ምንድን ነው ነው?
እች ሴትዮ እኮ አትሰማም sis፣ በኢየሱስ።
ውይይት በቃ ሄቡ ከኤርሚያስ ጋር ውይይት ታደርጋላችሁ። ሌላ አንድ ቀን ወደ ሌላ ሰው ልዙርሽ።
Thank you.
እሺ፣ ስለዚህ አንተ የምትሰማው ሀሳብ እኔ የምናገረውን ሰው እሺ፣ አንተ ንገረኝና እኔ ያየሁትን ሳይሆን መስማት የምትፈልገው ውይይቱ እንዴት ነው ብለህ መጠየቅ ሳይሆን እኔ የምነግራችሁን ተቀበለ በለኝ።
እናንተ አሁን አንቺ እኮ no፣ እናንተ ራሱ Lutheran church ላይ ስዕላትን ትጠቀማላችሁ።
አዎ ትጠቀሙ የለ ወይ?
እኮ አሁን አንቺ እኮ
ያስጨረሰኝ እንጂ ለምንድን ነው የማትሰማኝ? ሲሰው
ማን የቀሰፋት?
እኔ ነኝ sis፣ because fair አይደለማ። One second.
እሺ ተሙ ሀሳብ አስተያየት ካለ እኔ guys እንትኑ አሁን እከሌ ራሳ እኔ ሌላ ውይይት አይደለም። አሁን ስዕላት ላይ የውይይት ርዕስ አልከፈትኩም። እኔ ትናንትናው ለምሳሌ ቴዲ ሐዋሳ ላይ ሀሳብ መስጠት ትችላላችሁ። ኤርሚያስ ማለት ከርዕስ ውጭ ሲያወራ ነበር ብላችሁ ወይንም ፈለገ ከርዕስ ውጭ ሲያወራ ነበር ብላችሁ ሀሳብ መስጠት ትችላላችሁ። እንደዛ እንደዛ ሶስቱ ላይ ብቻ ነው ሀሳብ የምትሰጡት።
sis፣ እድል ሰጥተኸኛል።
እሺ ቀጥል።
Almost ኢዮብ ዘሚካኤል በሰጠው ሀሳብ ላይ ከ100 110% እስማማለሁ እና ኦርቶዶክስ የሆንኩት ግለሰቦችን ተከትዬ ሳይሆን የክርስቶስ ኢየሱስ ደም የዘላለም ሕይወት ይሰጣል ብዬ ነው ያመንኩት። የክርስቶስ ኢየሱስ ስጋ ያድናል ብዬ ነው የሰጠሁት። የኢዮብ ዘሚካኤልን ሀሳብ እንደ ሀሳብ 110% እቀበላለሁ። ሲሶዬ ይህንን ስለ እኔ ኦርቶዶክስ የሆንኩት ስዕል ያድናል ሳይሆን በመስቀል ላይ የሞተልን የክርስቶስ ኢየሱስ ደም የዘላለም ሕይወት ይሰጣል ብዬ ነው ያመንኩት። አንዳንድ ሰዎች ትላንትና live ላይ አይ ስዕልም የዘላለም ሕይወት ይሰጣል ያም የዘላለም ሕይወት ይሰጣል ላሉት አልስማማም። እሱን እንደ ግለሰብ የቤተ ክርስቲያን ወይም ደግሞ የኦርቶዶክሳዊ አስተምህሮ ስላልሆነ እሱን እቤቴን ከፍቼም ሆነ እቤታቸው ሄጄ በትክክል እሟገታቸዋለሁ። በዚህ እስማማለሁ። ቀጥሎ ደግሞ አንዳንድ ሰዎች አበበም እንዳይቀየማቸው አየለም እንዳይቀየማቸው 50 50 ተመስገንም እንዳይቀየማቸው ከሌም እንዳይቀየማቸው 50 50 በር ላይ ልቁም ላሉ ሰዎች ደግሞ አላስቆማቸው። ተመስገንም ስህተተኛ ነው፣ ስጋ ለባሽ ነው። አበበም ስጋ ለባሽ ነው፣ ይቀየማቸዋል። የማይቀየመው ግን የዘላለም ሕይወት የሚሰጠው በመስቀል ጣር ሞት ብሎ ነጭ ላብ ያላመው ክርስቶስ ኢየሱስ ግን ይታዘባቸዋል። በእሱ ላይ mood ሊይዙ የሚፈልጉ ሰዎች እንጀራቸውን በቲክታክ እና በሌላ ነገር ሊበሉ ለሚፈልጉ ሰዎች አልስማማም። ይህ ክርስቲያናዊ ስነ ምግባሬ ነው፣ የተማርኩት እውነት ነው። ኤፍሬምንና ኤርሚያስ አበበ ልክ አይደላችሁም ስላቸው ልክ ስላልሆኑ ነው። የሚከተሉት አምላክ ሐሰተኛና አጋንንታዊ የሆነ አምላክ ስለሆነ ነው ኤፍሬም ወዳጄን ጥዬ ወጣሁት። የኤፍሬም ወዳጅነት የክርስቶስ የዘላለም ሕይወት የመስጠትን ደም ስለማይወክል ማለት ነው። ስለዚህ እኔ ወደድክም ጠላህም የስጋ ለባሾች ተከታይ ሳይሆን ደሙን አፍስሶ ስጋውን ሰውቶ ያለ ነጭ የደም ላቡን አልቦ የዘላለም ሕይወት የሰጠኝን የአንዲቷን ሃይማኖት የኦርቶዶክስ ተዋህዶን አምላክን ኢየሱስ ክርስቶስን የተከተልኩት እስከ ዘለዓለም ድረስ ለዘለዓለም ጴንጤ አልሆንም። ግለሰቦች ግን ኦርቶዶክስን አይወክሏትም። የወከላት ኦርቶዶክስ ማን ነው ካልከኝ መሰረቷ የኢየሱስ ክርስቶስ ደም፣ ጉልላቷ የኢየሱስ ክርስቶስ ደም መሆኑን አምኜ የግለሰቦችን ስህተት ግን በግልጽ የምገልጽ ክርስቲያን ነኝ። ይሄንን ሰዎች እንዲያውቁልኝ ብቻ ነው የምፈልገው። አለቀ። ሲሲ የኢዮብን ዘሚካኤልን ግን ሀሳብን ግን ከ110% እቀበላለሁ፣ ተስማምቻለሁ። ወንድሙን አሳልፎ የሚሰጥ፣ በስጋ ያለውን ወንድሙን አሳልፎ የሚሰጥ፣ በመለኮት ያለውን በሰማይ አለ ብለን የምናስበውን መንፈስ የሆነውን ክርስቶስ ኢየሱስ ያስባል ማለት ግን አይደለም።
አሁን ለምሳሌ simple አንድ እኮ አይደለም እኮ። ለምሳሌ አንድ ሰው ለውይይት ገብቶ ተገቢ ነው።
ይሄ ነው ሲስዬ። አቋሜ ይሄ ቆይ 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 ሲሳይ ቆይ ልንገርህ። ለምሳሌ ያክል ስጋ ለባሾች በስጋ ለባሽ ላይ ሊታመኑ ይችላሉ። ጓደኛዬ፣ ወዳጄ፣ አብረን በልተናል፣ አብረን ጠጥተናል፣ አብረን ጨፍረናል፣ አብረን እንደዚህ ብለናል ብለው ሊታመኑ ይችላሉ። እኔ ግን የምታመነው ስጋ ለባሽን ሳይሆን ሰው ሆኖ የመጣውን እግዚአብሔር ወልድን እግዚአብሔርም ደግሞ መለኮትን እንደማመን ሰው ይወቅልኝ።
ወደ ሀሳቡ
አለቀ። ይሄ ነው ቀለም የሚሰሩ ሰዎችን ስርዓት ስለማስይዛቸው ማለት ነው።
ወደ topic እንመለስ። ተሜ ሲስ።
አይ ለምን መሰለህ፣ እኔ ከወጣሁ በኋላ ቀለም የሰሩ ሰዎች ስላል ብርሃኑ
እኔ ግን አንዴ ሀሳብ ልስጥ ተሜ።
መምህር ብርሃኑ ስርዓት ያዝ፣ ስርዓት ያዝ። ቀለም ሊሰሩ የፈለጉ ሰዎች እኔ ከወጣሁ በኋላ ሊሰሩ ስለፈለጉ ነው። የኢዮብ ዘሚካኤል ሀሳብ ግን ከ110% እኔን ያስማማኛል። ጨርሻለሁ።
እሺ thank you ተሜ። የተወሰነ ነገር ልበል ሲስ።
እሺ ይቻላል። ግን ለምሳሌ ይኸውልህ አሁን እኮ ግልጽ አሁን እኮ እንትን እኮ ላይሆን ይችላል እኮ፣ አሁን ትምህርት ላይ ላይሆን ይችላል እኮ። አሁን ትምህርት ላይ እኮ የቤተክርስቲያኒቷን ትምህርት ሁሉም ሰው ሊጠብቅ ይችላል። ለምሳሌ እኔ በጣም ወዶ አንድ ተወያይ ገብቶ ውይይት ላይ ውይይቱን አቋርጦ ቢወጣ እኮ ምንም ኦርቶዶክስ ብሆን አለም ሰው ወይንም አንድ ኦርቶዶክስ የሆነ ሰው መጥቶ no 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 ውይይቱን አቋርጦ መውጣቱ ትክክል አይደለም ብሎ ሀሳብ ቢሰጥ ይሄ እኮ ምንም ከእንትን ጋር እኮ አይገናኝም። ለምሳሌ በውይይት ወቅት ላይ ለምሳሌ code of conduct ኦች አሉ። ለምሳሌ የውይይት ህግጋቶች አሉ። አንድ ኦርቶዶክሳዊ በውይይት ወቅት እነዛን የውይይት ህግጋቶችን በቃ ደጋግሞ ቢጥስ አይ እኔ ይህን ነገር ማድረግ አልነበረበትም ብሎ እዚህ social media ላይ ቢናገር ይሄ ቤተ ክርስቲያኒቷን ወይንም እንትን ከቤተ ክርስቲያኒቷ ጋር አይገናኝም። የሰውየው እኔ ነገርኳችሁ እኮ፣ እኔ ቴዲ ያስቀመጠው statement በጣም ነው የሚመቸኝ። የሰውየው ድክመት በፍጹም ከቤተ ክርስቲያኒቷ ጋር አይገናኝም። በቃ የሰውየው እንትን ነው፣ ሰውየውን ነው እንጂ እንትን የምንለው እኮ ቤተ ክርስቲያኒቷን እኮ አይደለም እኮ። እኔ ማንም ሰው ለምሳሌ ተሙ ውይይት ገብቶ አቋርጦ ቢወጣ አይ አቋርጦ መውጣት ትክክል አይደለም ብሎ ቢነገር ምንም እኮ እንትን አይደለም እኮ፣ it's positive።
ሲስ ምን አለ መሰለህ፣ ለምሳሌ
አምነ መጀመሪያ ወይ መጀመሪያ አይ ርዕሱ ላይ አልተስማማንም ብለህ ውይይቱን በቃ አይ ርዕሱ ላይ ካልተስማማን በቃ ወደ በቃ thank you ለነበረን እንትን thank you፣ ወደፊት ስንስማማ እንመጣለን ብለን እንትን ማለት ወደ ውይይት ውይይት አቋርጠ መውጣት
ግን እኮ ሲስ Sorry, by the way አይ ውይይት እኮ by the way ሊቋረጥ የሚችልባቸው means ኦች አሉ አይደለ? ሊቋረጥ የሚችልባቸው አሁን ለምሳሌ የሚያወያዩ አካል ቅድም አውርቻለሁ። የሚያወያዩ አካል ለሁለቱ መካከል የሚቀመጥ ለምሳሌ በ co-host ከሆነ okay እኮ አይደል? ሁለቱም cancel out ማድረግ ይችላሉ። በ co-host ካልሆነና አንድ ሰው ቤት ከሆነ የሚያወያዩ አካል neutral መስሎ ካልታየውና ወይም ተጽዕኖ እያደረገበት ካለ ሌላኛው ሰው ከተጽዕኖ ለማምለጥ ወይም የተጫና ስሜት የተሰማበት ካለ ምን ሊያደርግ ይችላል? Debate ኡን ሊተው ወይ ደግሞ ሊወጣ የሚችልበት means ይኖራል። ዞሮ ዞሮ ግን አሁን ባነሳው ሀሳብ ላይ የተወሰነ ማለት የምፈልገውን መሰለህ፣ የመጀመሪያው ለምሳሌ ለእኔ ልክ ያልሆነው ነገር ምንድነው ከተባለ አሁን ከቀለሜ ጋር መወራት የነበረበት ሀሳብ በነገረ ድነት ጉዳይ ወይም
ብሬ ቆይ ከይቅርታ ጋር።
እሺ ከኤርሚያስ ጋር እኔ by the way ጌታን ስሙን በትክክል አላውቅም። እኔ sorry።
አይ ነው ለዛ ነው አንተን ስለማወቅ ነው ብሬ፣ ለዛ ነው።
Sorry። እሺ ከኤርሚያስ ጋር መወያየት የነበረበት ወይም ለውይይት መሆን ያለበት basic በሆኑ doctrine ወይ ደግሞ በቤተክርስቲያን ትምህርት በሆኑ ጉዳዮች ላይ መጀመሪያ መግባት አለብን ብዬ አስባለሁ። በዚያ ላይ መጀመሪያ መወያየት ከነበረብንም በዚያ ጉዳይ ቢሆን more ጥሩ ነው ብዬ አስባለሁ። ከዚያ ውጭ ግን ቅድም እንዳልኩት ለምሳሌ ፈለገ ከመጀመሪያውኑ ለምሳሌ ተስማምተው ከገቡ ተናግሯል እንትኑ ላይ፣ ከዚያም clear አድርገው ስታንዳርድ ካስቀመጡ በመጽሐፍ ቅዱስ ነው። Like እንደ research ወይም እንደ thesis perspective ከመጽሐፍ ቅዱስ አንጻር ከሆነ ከመጽሐፍ ቅዱስ ላይ ነው መወራት ያለበት ማለት ነው። የትኛውም አካል የሚያነሳውን ሀሳብ እያነሳ ከመጽሐፍ ቅዱስ አንጻር ልክ አይደለም የሚለውን ከመጽሐፍ ቅዱስ አንጻር፣ ልክ ነው አይ ይቻላል የሚለውን ከመጽሐፍ ቅዱስ አንጻር ቢያወሩ clear ነበር፣ clear ነበር። ከዚያ ውጭ ግን ለኦርቶዶክሳውያን የኦርቶዶክስ ቤተክርስቲያን መለኪያዋ እንትን ስታንዳርድ በትምህርቷ ዙሪያ ላይ ስታንዳርድ የሚያወጡ ወይ ደግሞ ትምህርቱ ይሄ ልክ ነው ይሄ ደግሞ ልክ አይደለም ማለት የሚችሉ የሊቃውንት ጉባኤ አባል አለ። ራሱን ችሎ ማለት ነው። Office አለው ራሱን ችሎ ሊቃውንት ጉባኤ አለው። ሊቃውንት ጉባኤ ለምልአተ ጉባኤ ወይ ደግሞ ለቅዱስ ሲኖዶስ ምልአተ ጉባኤ አቅርበው በምልአተ ጉባኤው የሚጸድቅ ትምህርት ስህተት ከተባለ ስህተት የሚሆን፣ እውነት ከተባለ እውነት የሚሆንበት አሰራር ወይ ደግሞ አካሄድ አለው እንጂ የሆኑ ሰዎች እኔን ጨምሮ ማለት ነው የሆነን ትምህርት የኦርቶዶክስ ቤተክርስቲያን ትምህርት መግለጫም ሊያደርጉት ወይ ደግሞ እነሱ ይሄ በጣም ማሳያም ሊያደርጉት አይ ሊያስነቅፉትም አይችሉም። የሊቃውንት ጉባኤ አባል እንኳን ቢሆን አንድ ሊቅ እሱ የተናገረው ትምህርት ብቻውን ተወስዶ የቤተ ክርስቲያን ነው አይባልም። ምን ሲሆን ብቻ ነው? የምልአተ ጉባኤው ደግሞ የሙሉ የሊቃውንት ጉባኤው ትምህርት የምልአተ ጉባኤው ትምህርት ሲሆን ነውና ከዚህ አንጻር ያንን ማየት ጥሩ ነው። ከዚያ ውጭ ግን ሰፊ ሀሳቦችን ለምሳሌ ተጠያይቀዋል። ያልተመለሱ በጣም ብዙ ነገሮች ነበሩ በኤርሚያስ side መልስ ያልተሰጠባቸው ጉዳዮች። ሁልጊዜም ግን የመጨረሻ መልእክቴ በክርስቶስ ኢየሱስ ላለ ሰው ምን ማለት ነው? ጌታ ለደቀ መዛሙርቱ እርስ በርሳችሁ ፍቅር ቢኖራችሁ ያን ጊዜ ደቀ መዛሙርቴ መሆናችሁ በዓለም ሁሉ ዘንድ ይታወቃል። ስለዚህ አንድ ሰው በክርስቶስ መሆኑ ወይ ደግሞ በቤተክርስቲያን ውስጥ መኖሩ ማሳያው ኑሮው ነው። ስለዚህ እርስ በርሳችን ፍቅር ሊኖረን ይገባል ለማለት ነው። ያንን ማየት ያንን ሁልጊዜም በአእምሮ ውስጥ ማስቀመጥ ተገቢ ነው። ከዚያ ውጭ ግን ግለሰባዊ ምልከታዎችን ወይ ደግሞ ግለሰባዊ ስሜታዎችን ብቻ reflect ካደረግን by any means ልክ አይመጣም። አንደኛ እንደ ቤተክርስቲያን ከተጠራን ለምሳሌ እኔ ኦርቶዶክሳዊ ብዬ ከቆምኩኝና በኦርቶዶክስ side ላወራ ከሆነ የኦርቶዶክስን ትምህርት መጠበቅም ይኖርብኛል። ከኦርቶዶክስ አንጻር መጠንቀቅም ይኖርብኛል። ማንም ሰው እኮ ሊሆን ይችላል። በፕሮቴስታንት side ም ያለ ሰው ፕሮቴስታንትን ልወክል ነው ካለ ለፕሮቴስታንት መጠንቀቅ ያለበት ነገር ሊጠነቀቅ ይገባዋል። ግን ትላንትና የሆነ ያህል side ነበረ ወይ? አዎ፣ እኔ በደንብ መናገር እችላለሁ። ቴዲ to some extent side ይዞ ነበር። Debate ኡ በ co-host መሆን ነበረበት የሚል ሀሳብ አለኝ። አመሰግናለሁ ሲሶ።
Thank you መምህር ብሬ፣ I respect your opinion። ያ የብሬ opinion ነው። የእኔን opinion ደግሞ አስቀምጫለሁ። ቀኑ ሙሉ ነው የእኔን opinion የተናገርኩት። ይሄ የብሬ opinion ነው። ሊዱ welcome፣ እንኳን ደህና መጣሽ።
Thank you ሲሲ። I don't know ከተሰማ ግን እኔ ቴዲ በጣም ጸዴ አወያይ ነው ባይ ነኝ። በጣም እንደ ቴዲ የሚለማመጥ ሰው ይስጣችሁ። እኔ በጣም እውነት በጣም በጸባይ ነው እንትን ሲል የነበረው እና just በቃ የ topic ኩና ያው የውይይት ይዘት ነው እንጂ I don't think ከአወያዩ ጋር የተያያዘ አይመስለኝም። ስለዚህ ከብሬ ጋር እኔም ብዙ አልስማማም። ሌላ ደግሞ ሄቨን ያወራችው ነገር ምንም አልገባኝም። ሲሶ ማለት ውይይት ውስጥ ገብታ ማውራት fair አይደለም። አሁን ላይ ውይይቱን defend የሚያደርግ ሰው ስለሌለ።
ሄቨንን ትያትና አንቺ የማታውን ውይይት ከቤቱ አንጻር ከሁለቱም ተወያዮች አንጻር ያለሽን የአንቺን ምልከታ ብቻ አስቀምጭ። አይ በቃ እሱም ብቻ አሁን already እሷም እንደዛ ብያት ነው ወደ ሌላ ጉዳይ የገባችው። አንቺ ግን የትላንትናውን ውይይት በሁለቱም side በቤቱም ያው ቤቱ already የቴዲ ቤት በጣም ጸዴ ነው fair ነበር ብለሻል። ከዛ ግን በተወያዮች በኩል ያለሽን ሀሳብና ምልከታ ያው እንግዲህ እንደ ፕሮቴስታንት ሳይሆን neutral ለመሆን ሞክረሽ እስቲ neutral ሀሳብሽን ስጪ።
አዎ ከምር እኔም ብዙ ጊዜ በተቻለኝ አቅም neutrally ነው ለመስጠት መሞክረው እና ቴዲ በተቻለው አቅም በቃ ፈለገን ላለማሳጣት ሞክሯል። እውነት እግዚአብሔር በሚያውቀው even ምንድን ነው የቴዲ ደግሞ የሚያሳዝነው ይሄ የ debate አለሙን ብዙ አያውቀውም ይመስለኛል እና ሀሳብ ለማስተላለፍ ሰው ምላስ ላይ እንደምንቆም ምናምን እሱ ባህሪው አልገባውም የተወሰነ I think እና ይጨርሱ ምን ችግር አለው ምናምን በደቂቃ ራሱ እንደዛ ያዙ ይልቀቁኝ ሲባባሉ ያው ደቂቃ ምን ችግር አለው ስንት እንቶ ፈንቶ እናወራ የለ እንዴ ጨምርልሃለሁ ምናምን ምናምን ሲል ነበረ እና ይሄ የ debate አለሙን በስነ ስርዓት የሚያውቀው አይመስለኝም እና ከዛ አንጻር ግራ ገብቶት ነበረ። Purely ምን ሆኖ ነው ለአንድ ደቂቃ ምናምን ማለት አንድ ደቂቃ ይጨመርለት አይጨመርለትም ብለው 10 ደቂቃ ነው የተከራከሩት እና የምትሄዱበት አላችሁ የት ነው የት ትቸኩላላችሁ ነው ሲል ነበረ እና ከዛ አንጻር ብቻ fair ነበረ ብዬ አስባለሁ። የእውነት ምንም ደግሞ ደጋግሞ ተናግሯል። እኔ ራሴ ኦርቶዶክስ ነኝ ምናምን ብሎ አውርቷል። እንትን በቃ ልታሳጣን ነው ምናምን ይሆናል አይደለም፣ ኦርቶዶክስን እያስጠቃ ነው ምናምን የሚል claim ሲመጣበት ጭራሽ ከዛ አንጻር አይደለም ካወያይ even አድማጮቹን አታከብሩም እንዲህ እያለ ነው እሱ ሲሞክር የነበረው። እንትን እዛ ያሉት 20,000 ሰው ምናምን እነሱ ሀሳባቸውን በስነስርዓት እንዲሰሙ ነው የፈለገው። ፈለገ ግን እውነት ለመናገር fair አልነበረም። ኤርሚን አላስወራውም። ኤርሚን በጣም በጣም በቃ ጸባዩ በጣም ሸጋ ነበር ትላንት እና ያ ከዚህ በላይ ከቀጠልኩ ሲስ እንትን side መያዝ ልጀምር ነው።
አይ ከ side የምትይዢ ከሆነ እዚህ
እሺ ሊዱ፣ አሁን ልደት ያቀረበውን ውይይት ይቀበልና ከዛ በኋላ በቃ
ራሱን ገኒ እሱን ራሱን ለኤርሚያስ ትይዋለሽ። ሊዱ ምን አገባት? አሁን ኤርሚያስ ሄዳው ውይይት ተቀበል። አሁን ሊዱ ምን አገባት? አሁን እኮ ሊዱ አያገባትም። Already ልደት ለእንትና ውይይት አቅርቦለታል። እና post በቃ ሀሳብና አስተያየት ብቻ ነው የምቀበለው እኔ የትናንትና ውይይቱ ላይ፣ ቤቱ ላይ እና ተወያዮች ላይ። እሺ ዳጊ welcome።
እንዴት ነህ? ሰላም ናችሁ ወይ?
ፓፓ።
ፓፓዬ እንዴት ነህ?
አለው። እንዴት ነህ? አለው።
አለሁ
ዳጊ እንዴት ነህ?
ጌታ ይመስገን፣ ጌታ ይመስገን።
ጤና?
ያው ጌታ ካለ ሁሉ ጤና።
እግዚአብሔር ይመስገን አለን።
እንዴት ነህ?
ያው ቀኑ ሙሉ ሀሳብ አስተያየት እየሰበሰብኩ ነው።
አይ እኔም እስኪ አይ እስኪ እኔም የሆኑ ነገሮች እየታዘብኩ ነበር። አሁን አለፍ ስለ አንተ ቤት በሰማሁት ነገር fairness ያው በጣም የለም። Fairness በውይይቱ ላይ ሳይሆን አንዳንድ ጊዜ በራሳችን አቋም ላይ ራሱ fair አይደለም። ራሳችን ለራሳችን ታማኝ ያልሆንበት ነገር በጣም አይቻልም። ምንድን ነው ሲሳይ፣ እንግዲህ ቤተክርስቲያኒቷ አቋሜ ነው ካለች respect ማድረግ አለብን። በቃ እኔ ይህንን አልፈልግም ካለች ኦርቶዶክስ በግድ ፈልጊ መባል የለባትም። ለምሳሌ አልፈልግም ወይም ደግሞ ምክንያታዊ ነኝ፣ ይህንን ያዘጋጀሁት ለምዕመናኖቼ ነው ካለች ገድልና ድርሳናት በቃ መብቷ፣ በቃ አይነሳብኝ ካለች አይነሳባት። አሁን ግራ የተጋባ ነው ምን መሰለ፣ ይሄ አቋሟ ነው፣ ይሄ አሰራሯ ነው፣ ይሄ ምክንያታዊነት ያስቀመጠችበት የራሷ አሰራር ነው ብለን እንዳንይዘው ግራ በሚያጋባ መልኩ እንግዲህ አይተሃል። በተከታታይ አኬና መምህር በረከት በድርሳንና ምንድን ነው ያኛው መልካ መልክ ነው የሚባለው፣ በዛ ላይ ገብቶ ሲወያይ አይተሃል። እኔ ስም ተሳሳተ በሚል አኬ ገብቶ ኤርሚያስ ቤስት ከ2 ሰዓት በላይ ሲከራከር ነበር። መምህር በረከት ደግሞ በደንብ አድርገው ውይይት አድርገው በድርሳነ ሰንበት ሲወያዩ ትመለከታለህ። እና fair አይደለም እንዴ ሰው ለራሱ ውሳኔ ለራሱ፣ I don't ቃሉ ትክክል ይሁን አላውቅም። ወይም አንዳንድ ጊዜ የራስን ህጎች እየጣስክ ጨዋታውን ከተጫወተ ስትሸነፍ።